የኦሮሚያ ብሔራዊ ክልላዊ መንግስት ለሕግ ታራሚዎች ይቅርታ ማድረጉን የኦሮሚያ ጠቅላይ አቃቢ ሕግ ቢሮ አስታውቋል። የኦሮሚያ ጠቅላይ አቃቢ ሕግ ቢሮ ምክትል ኃላፊ ወይዘሮ ፍቅር ዘላለም ለሕግ ታራሚዎች ይቅርታ መደረጉን አስመልክቶ በሰጡት ጋዜጣዊ መግለጫ፣ የኦሮሚያ ብሔራዊ ክልላዊ መንግስት በኦሮሞ ባህል የይቅርታ ስነ ስርዓትን መሰረት በማድረግ የኦሮሚያ ብሔራዊ ክልላዊ ሕገ መንግስት አንቀጽ 57/3 እና የይቅርታ ስነ ስርዓት ማስፈጸሚያ አዋጅ ቁጥር 114/98 አንቀጽ 12 መሰረት ለሕግ ታራሚዎች ይቅርታ አድርጎላቸዋል ብለዋል።
እንደ ኦሮሞ ባህል ይቅርታ ማድረግ፣ የተጣላን ሰው ማስታረቅ፣ እንዲሁም ደግሞ የተገዳደለ ሰው እንኳን ቢኖር ካሳ አስከፍሎ ይቅርታ የማስባል ባህል ያለና ይሄንንም መሰረት ባደረገ መልኩ በኦሮሚያ ሕገ መንግስት ይቅርታ ማድረግ እንደሚችሉ በአንቀጽ 57 3 1 ላይ በይፋ የተገለጸና ይህንንም መሰረት አድርጎ ይህ የይቅርታ ሂደት በግልጽና በተጠያቂነት እንዴት መደረግ ይችላል የሚለውንም ደግሞ በጨፌ የወጣ አዋጅ ቁጥር 114/98 ያለና ይህንንም አዋጅ መሰረት በማድረግ መመሪያ ቁጥር 10 ያለና በዚህም መመሪያ መሰረት ይህ ይቅርታ የዘንድሮ ይቅርታ የተደረገ መሆኑን ልንገልጽ እንወዳለን ማለት ነው።
ይቅርታ የተደረገላቸው የሕግ ታራሚዎች በይቅርታ መምሪያ መሰረት ጸባያቸው የታረመው የሕግ ታራሚዎችና ወንጀል ከተፈጸመባቸው አካል ጋር እርቅ መፈጸሙ የሚያሳይ ደብዳቤ ያቀረቡ ታራሚዎች እንዲሁም በአቤቱታ መሆኑን ተገልጿል።
በዚሁ መመሪያ መሰረት ይቅርታ በምን አይነት መልኩ መደረግ አለበት የሚል የይቅርታ መመሪያ የሚል አለ ማለት ነው። ይሄ መመሪያ አንደኛው የታራሚ ትክክለኛ አሁን ያለበት status ጸባዩ ታርሟል የሚል ከማረሚያ ቤቱ ሊረጋገጥ የሚገባ መሆኑን፣ የግድያ ሙከራ ወይ ደግሞ ከባድ አካል ማጉደል ሆኖ ከተገኘ እርቅ ከቤተሰቦች ወይ ደግሞ ከሟች ቤተሰብ ወይ ደግሞ ከግድያ ሙከራ ከተደረገበት ሰው ወይ ደግሞ አካል ማጉደል የተደረገበት ሰው ጋር የእርቅ ወረቀት አግባብ ካለው አካል ተረጋግጦ መቅረብ እንዳለበት። ሌላኛው ይቅርታ የሚደረግለት ሰው የሚያቀርበው አቤቱታ ይቅርታ ይደረግልኝ የሚል የሚያቀርብ አቤቱታ እንዳለና ይሄንን መሰረት ባደረገ መልኩ ይቅርታ እንደሚደረግለት የሚያሳይ ነው።
ይቅርታ እንዲደረግላቸው የተወሰነ ታራሚዎች የእድሜ ልክ እስራት የተፈጸመባቸው፣ ከ12 ዓመትና ከዚያ በላይ ፍርድ ያጠናቀቁ፣ የማይድን በሽታ ያለባቸው፣ ነፍሰ ጡር ሴቶችና የልጅ እናቶች መሆኑ ተነግረዋል።
ይቅርታ የሚደረግላቸው ሰዎች ለምሳሌ እድሜ ልክ ወንጀል ከሆነ ይቅርታ የሚደረግለት ከተፈረደበት ፍርድ አንድ 12 ዓመት ወይ ከዛ በላይ የታሰረ ሰው መሆን እንዳለበት በግልጽ መመሪያው አስቀምጦ ነው ማለት ነው ያለው። ሌላኛው በዚህ መመሪያ መሰረት ልዩ የይቅርታ መብት ተጠቃሚ የሚባሉትም አሉ ማለት ነው። ልዩ የይቅርታ መብት ተጠቃሚ ማለት አሁን ያልናቸውን ነገር ባያሟሉም፣ ለምሳሌ በበሽታ ጉዳይ የማይድን በሽታ ተብሎ በቦርድ የተረጋገጠ በሽታ የቀረበ፣ እንዲሁም ሴቶች፣ ህጻናት ይዘው ያሉት ሴቶች፣ እርጉዝ የሚል ልዩ የመብቱ ተጠቃሚ የሚሆኑትንም consider ያደረገ ይቅርታ እንደሆነ።
ይቅርታው የአስገድዶ መድፈር ወንጀል፣ ህጻናት ላይ ወንጀል የፈጸመ፣ በአሸባሪነት ወንጀል የታሰሩ፣ በስርቆት ወንጀልና የመሳሰሉት ምክንያት የታሰሩ ታራሚዎችን አያካትትም።